አሜሪካ ፊቷን ወደ አፍሪካ ቀንድ በማዞር በሱዳንና በሶማሊያ ላይ ያልተጠበቁና እጅግ አስገራሚ የሆኑ ሁለት እርምጃዎችን መውሰዷ ተሰምቷል። ዋሽንግተን በሶማሊያ ራስ ገዟ ፑንትላንድ በአይኤስአይኤስ አሸባሪ ቡድን ላይ ያተኮረ መጠነ ሰፊ የአየር ጥቃት መፈጸሟ ታውቋል። ይህ እርምጃ በቀጠናው ላይ ሊመጣ ላለው ትልቅ ወታደራዊ ለውጥም እንደ አንድ መጀመሪያ ምልክት ተደርጎ ተወስዷል። ይሁን እንጂ ከዚህ የአየር ጥቃት በበለጠም ዓለምን ያስደነገጠው ደግሞ የአሜሪካው የውጭ ጉዳይ ሚኒስትር በሱዳን ጦር ውስጥ የሚንቀሳቀሰውን የሙስሊም ወንድማማቾች ድርጅትን በውጭ ሀገር የሽብርተኛ ቡድን ለመፈረጅ የወሰነው ታሪካዊ ውሳኔ ነው። ይህ ፍረጃ በንጹሐን ላይ ከደረሰው የጅምላ ግድያ ባለፈ ድርጅቱ ከኢራን እስላማዊ አብዮታዊ ዘብ ወይም IRGC ጋር ያለው ጥብቅና ሚስጥራዊ ግንኙነትን በይፋ የሚያረጋግጥ ሆኖ ተወስዷል። ይህ የአሜሪካ ቁንጥጫ ታዲያ የመጣው ቴሄራን ሱዳንን እንደ አዲስ ስትራቴጂካዊ መሸሸጊያ በመጠቀም ወታደራዊ መሳሪያዎችና የላቁ ቴክኖሎጂዎችን ለሱዳን ጦር ወይም በአልቡርሃን ለሚመራው SAF በስፋት ማቅረብ በጀመረችበት ወቅት መሆኑ ተነግሯል። የፈጣን ድጋፍ ሰጪ ኃይሎች ወይም RSF ደግሞ የቴህራን ድጋፍ ሱዳንን ለዓለም አቀፍ ሽብርተኞች አስተማማኝ መደበቂያ እያደረጋት ነው በማለት ይከሳሉ። ይህም ኢራን ወደ ሰሜን አፍሪካና ወደ ሳህል ቀጠና ያላትን ተጽዕኖ ለማስፋፋት የምታደርገውን ሰፊ የሆነውን ስትራቴጂዋ አካል ተደርጎ ሊወሰድ ይገባል ሲል RSF ተደምጧል። የዚህ እንቅስቃሴ ዋና ግብ ደግሞ እስራኤልን ከደቡብ አቅጣጫ ማለትም በቀይ ባህር በኩል ከበባ ውስጥ ለማስገባት ለሚደረገው ያ የመቋቋም ግንባር ወይም Axis of Resistance ትልቅ ወታደራዊ ስኬት ማምጣት እንደሆነም በስፋት እየተነገረ ይገኛል። ሁኔታው ይበልጥ ውስብስብ የሚያደርገው ደግሞ፣ የተከበራችሁ አድማጮቻችን፣ ከ12 በላይ የሆኑ የሚሊሻ ቡድኖች በኤርትራ ምድር ሰልጥነው በኤርትራ መንግስት ድጋፍ ተደርጎላቸው ከሱዳን ጦር ጎን ተሰልፈው ውጊያ ውስጥ መሰማራታቸውን የሚያሳየው መረጃ ነው። ይህ በኤርትራ የሚመራ ወታደራዊ ጣልቃ ገብነት ታዲያ የሱዳንን ጦርነት መልክ ከመቀየር ባለፈ በአፍሪካ ቀንድ ያለውን የኃይል ሚዛንም በእጅጉ እያፋፋመውና የቀጥናውን ደህንነት ስጋት ላይ የጣለው ይገኛል ተብሏል። So በዚህ የዕለቱ ልዩ ጥንቅራችን አሜሪካ ለምን አሁን እርምጃ መውሰድ መረጠች፣ የኢራንና የኤርትራ ሚናስ ለኢትዮጵያና ለጎረቤቶቿ ምን ትርጉም ነው ያለው የሚሉትን ዋና ዋና ጥያቄዎችን በመያዝ ከዓለም አቀፋዊው የአሜሪካና እስራኤል በኢራን ላይ ያካሄዱት ካሉት ዘመቻ ጋር አያይዘን በስፋት የምንመለከተው ይሆናል። እስከ መጨረሻው ድረስ አብራችሁን በመቆየት እንድትከታተሉን እጋብዛችኋለሁ። ይህንን ልዩ ጥንቅር እንድታደምጡለት የሚጋብዛችሁ ደግሞ አያት ሪል ስቴት ነው። የአያት ሪል ስቴትን መልእክት ሰምተን ስንመለስ ወደ ዝርዝር ጉዳዮች የምንገባ ይሆናል። መልካም ቆይታ።
ከቅርብ ጊዜ ወዲህ የከተማችን አዲስ አበባ ድምቀት እየሆነች በመጣችው በሲኤምሲ መንደር ከ3 እስከ 6 ወራት የሚረከቡት የንግድ ሱቅ በ25% ቅድመ ክፍያ እየሸጥን እንገኛለን። እነኚህ ሱቆች ዋጋቸው በካሬ ከ121 ሺህ ብር ጀምሮ ሲሆን ለጂምናዚየም፣ ለተለያዩ game zone ኦች፣ ለቡቲክ፣ ለኢንሹራንስ እና ለሚፈልጉት የንግድና የቢሮ አገልግሎት መጠቀም ይችላሉ። በዙሪያው የተለያዩ መሰረተ ልማቶች በተሟሉበት አካባቢ የሚገኘውን ይህንን ትልቅ የገበያ አዳራሽ ስናቀርብሎ ለአጭር ጊዜ የሚቆይ ከ7 እስከ 20% ልዩ ቅናሽ በማድረግ ነው። ከ25 ካሬ ጀምሮ በሚፈልጉት የካሬ መጠን ከአንደኛ እስከ ሶስተኛ የወለል አማራጭ ሱቆችን የሚያገኙ ሲሆን አፓርትመንት ቤቶችንም በሲኤምሲ፣ በአያትና በካዛንቺስ አካባቢዎች ያገኛሉ። ለተጨማሪ መረጃ በ0924 54 34 01 አሊያም በ0922 54 24 82 ይደውሉልን።
ከአያት ሪል ስቴት መልእክት በኋላ ተመልሰን ተገናኝተናል። የተከበራችሁ ተከታታዮቻችን፣ የገበያ ሚዲያን የዩቲዩብ ገጽ subscribe እንድታደርጉ፣ ቪዲዮውን ደግሞ like በማድረግ ለወዳጆቻችሁ share በማድረግ እንድታደርሱልን በክብር እጋብዛለሁ። ሀሳብ አስተያየት ካላችሁ ደግሞ በ comment መስጫ ላይ አስቀምጡልኝ በማለት ወደ ዝርዝር ጉዳዮች ልለፍ። ዋሽንግተን የሱዳን ሙስሊም ወንድማማቾች ወይም Sudanese Islamic Movement ተብሎ የሚጠራውን ድርጅት በሽብርተኝነት ለመፈረጅ የወሰነችው ውሳኔ የሱዳንን ጦርነት ከሀገር ውስጥ የጀኔራሎች ፍጥጫ አውጥቶ በቀጥታ ከመካከለኛው ምስራቅ ታላላቅ ኃይሎች ግጭት ጋር አቆራኝቶታል። ይህ እርምጃ ደግሞ ሱዳን ከውስጣዊ ቀውስ ባለፈም የአሜሪካ፣ የእስራኤልና የኢራን ስትራቴጂካዊ ፍላጎቶች የሚጋጩባት አዲስ አውደ ውጊያ መሆኗን በይፋ ያረጋገጠ ክስተት ሆኖ ተመዝግቧል። የአሜሪካው የውጭ ጉዳይ ሚኒስትር ይህንን ቡድን በውጭ ሀገር የሽብር ድርጅትነት ለመፈረጅ የወሰነበት ዋናው ምክንያት ቡድኑ በንጹሐን ላይ ከሚፈጽማቸው የጅምላ ግድያዎች ባሻገር ከኢራን እስላማዊ አብዮታዊ ዘብ ወይም IRGC ጋር ያለውን ጥብቅ ግንኙነት ምክንያት እንደሆነ ተገልጿል። ይህ ግንኙነት ሰንሰለት ደግሞ በአሁኑ ወቅት በመካከለኛው ምስራቅ እየተካሄደ ካለው የኢራንና የእስራኤል ቀጥተኛ ጦርነት ጋር በቀጥታ ተያይዞ የሚታይ ነው። ኢራን በሱዳን በኩል ወደ ቀይ ባህርና ወደ ሰሜን አፍሪካ ያላትን ተጽዕኖ ለማስፋፋት የምታደርገው ጥረት ዋሽንግተንና ቴልአቪቭ በእጅጉ እያስቆጣቸው እንደሆነ ይገለጻል። የሱዳን ጦር ወይም SAF በውስጡ ያሉትን እስላማዊ ክንፎች በመጠቀምም ከቴህራን ወታደራዊ ድጋፍ ማግኘቱ ጦርነቱን ይበልጥ ውስብስብ እንዳደረገው ተገልጿል። በተለይ በቅርቡ የወጡ መረጃዎች እንደሚያመላክቱት ከሆነ የኢራን ቴክኖሎጂና የድሮን ድጋፎች ለሱዳን ጦር መድረሳቸው በምስራቅ አፍሪካ ያለውን የኃይል ሚዛን በከፍተኛ ሁኔታ ቀይሮታል። ይህ ደግሞ በሱዳን ምድር ላይ የሚደረገው ውጊያ የሀገሪቱን የወደፊት አስተዳደር ለመወሰን ብቻ ሳይሆን ኢራን በአፍሪካ ቀንድ በኩል እስራኤልና ምዕራባውያንን ጥቅም ስጋት ላይ የሚጥል ወታደራዊ ኮሪደር ለመገንባት የምታደርገውን ጥረት አካል ተደርጎ ተወስዷል። አሜሪካ ይህንን ቡድን በሽብርተኝነት ስትፈርጀው ዓላማዋ በሱዳን ጦር ውስጥ ያለውን የኢራን ተላላኪነት መስበርና በሱዳን በኩል የሚተላለፉ የጦር መሳሪያ መስመሮችን ለመዝጋት እንደሆነም በግልጽ ተቀምጧል። በሌላ በኩል ይህ የሽብርተኝነት ፍረጃ በሱዳን ጦርና በፈጣን ደጋፊ ኃይሎች ወይም RSF መካከል ያለውን ዲፕሎማሲያዊ የበላይነት ሽሚያም ወደ ሌላ ቦታ ቀይሮታል። RSF ይህንን ውሳኔ በደስታ ነው የተቀበለው። የተቃዋሚውን የሱዳን ጦር የሽብርተኞች ስብስብ አድርጎ በመፈረጅ ዓለም አቀፍ ድጋፍ ለማግኘትም እየተጠቀመበት ይገኛል። ይሁን እንጂ የኢትዮጵያ የውጭ ጉዳይ ኢንስቲትዩት ወይም IFA እንዳስቀመጠው ከሆነ ይህ ጦርነት ወደ ርዕዮተ ዓለምና ወደ ወታደራዊ ሚሊሻዎች ጥምረት እያደገ መምጣቱ ለቀጠናው አደገኛ ሁኔታን ይዞ ይመጣል ይላል። ኤርትራን ጨምሮ የተለያዩ ጎረቤት ሀገራት በሱዳን ውስጥ የሚንቀሳቀሱ ሚሊሻዎችን ማሰልጠኛና መደገፊያ መሆናቸው ሱዳን እንደ ሶማሊያ ወይም እንደ ሊቢያ አይነት የመበታተን አደጋ ውስጥ ሊከታት ይችላል የሚሉ ስጋቶች ተነስቷል። ይህ የሚያሳየን የሱዳኑ ጦርነት የሁለቱ ወታደራዊ መሪዎች የግል ጸብ ከመሆኑ አብቅቶ የዓለም ሀያላን የውክልና ጦርነት ወይም proxy war የሚያካሂዱበት መድረክ እየሆነ ስለመምጣቱ ነው። የሱዳን የሙስሊም ወንድማማቾች ቡድን በአሸባሪነት መፈረጁ የዚህ ትልቅ ስትራቴጂካዊ እንቅስቃሴ መጀመሪያ ሊሆን ይችላል። በቀጣይ ቀናትም የኢራን፣ የአሜሪካና የእስራኤል ፍጥጫ በሱዳን ምድር ላይ ምን አይነት ወታደራዊ መልክ ይዞ ይመጣል፣ ለጎረቤት ሀገራት የሚኖረው ሚናስ ምን ይሆናል፣ ምን ይፈጥራል የሚለው ጉዳይ ደግሞ በጉጉት የሚጠበቅ ጉዳይ አድርጎታል። በቅርቡ የወጡ መረጃዎች እንደሚያመላክቱት ከሆነ ከ12 በላይ በኤርትራ የሰለጠኑና ድጋፍ የሚደረግላቸው ሚሊሻዎች ከሱዳን ጦር ወይም SAF ጎን ተሰልፈው ውጊያ ውስጥ መግባታቸው የጦርነቱን መልክ ከመቀየር ባለፈ የቀጠናውን የኃይል ሚዛን በእጅጉ በእጅጉ እያወዛወዘው ይገኛል። ይህ እንቅስቃሴ በተለይ በምስራቅ ሱዳን፣ በኤርትራና በኢትዮጵያ አዋሳኝ ድንበሮች ላይ የሚታየው ወታደራዊ ዝግጅት ሱዳን የጎረቤት ሀገራት የውክልና ጦርነት ወይም proxy war ማዕከል እንድትሆን አድርጓት ይገኛል። የኤርትራ መንግስት እነዚህን የታጠቁ ቡድኖች የማሰልጠንና የማስታጠቅ ዓላማው በምስራቅ ሱዳን በኩል ያለውን ስትራቴጂካዊ የቀይ ባህር ጠረፍ ደህንነት ለማረጋገጥና በሱዳን የሚፈጠረውን ማንኛውም አይነት ለውጥ በኤርትራ ደህንነት ላይ የሚያሳድረውን ጫና ለመቀነስ በማለት እንደሆነ ይታመናል። እንደ ምስራቅ ሱዳን ነጻነት ንቅናቄ፣ የምስራቅ ሱዳን ኮርፕስ ያሉ ቡድኖችም በኤርትራ ምድር ላይ በሚገኙ ወታደራዊ ካምፖች ውስጥ መሰልጠናቸው አስመራ በሱዳን ጦርነት ውስጥ ያላትን ጥልቅ የሆነውን ተሳትፎ የሚያሳይ ነው። ይህ ሁኔታ ደግሞ ከኢራንና ከአሜሪካ እስራኤል ፍጥጫ ጋር በተዘዋዋሪ የተያያዘ ነው። ምክንያቱም የቀይ ባህር መስመር ለዓለም አቀፍ የንግድ ልውውጥና ለወታደራዊ እንቅስቃሴዎች ቁልፍ መተላለፊያ በመሆኑ በዚያ አካባቢ የሚፈጠሩ ታጣቂ ቡድኖች የዓለም አቀፍ ኃይሎችን ትኩረት መሳባቸው የማይቀር ጉዳይ ነው። በተለይ ደግሞ የምስራቅ ሱዳን ጎሳዎች እንደ ቤን አሚርና ሀባብ ያሉ ማህበረሰቦች በዚህ ወታደራዊ ንቅናቄ ውስጥ መሳተፋቸው ግጭቱን ከፖለቲካዊ ሽኩቻ ወደ ብሔርና ጎሳ ተኮር ጦርነት እንዲሸጋገር በር ከፋች ሆኖ ታይቷል። ይህ በጎሳ ላይ የተመሰረተ ትጥቅ የማስታጠቅ ሂደትም በሱዳን ውስጥ ያለውን የመንግስት መዋቅር ይበልጥ የሚያዳክመው እንደሆነ ይገመታል። በምትኩም ለተለያዩ የውጭ ኃይሎች ታማኝ የሆኑ ሚሊሻዎች እንዲበራከቱ የሚያደርግ አጋጣሚ ነው። የኢትዮጵያው የውጭ ጉዳይ ኢንስቲትዩት IFA ባወጣው ጥልቅ ትንታኔ መሰረትም ሱዳን እንዲህ አይነት በውጭ ኃይሎች የሚደገፉ በርካታ ሚሊሻዎች መናኸሪያ መሆኗ ሀገሪቱ ወደማይቀለበስ መበታተን ሊመራት ስለሚችል ይህም ለኢትዮጵያና ለቀጠናው ሀገራት ከፍተኛ የጸጥታ ስጋትን ይዞ ነው የሚመጣው ብሏል። ይህ የኤርትራ ድጋፍ ያለው የሚሊሻዎች እንቅስቃሴም በአሜሪካ የሽብርተኝነት ፍረጃ ከተካተቱት የሱዳን ሙስሊም ወንድማማቾች ጋር ያለው ቁርኝነት ሌላው ትኩረት የሚሰጠው ጉዳይ ነው። በምስራቅ ሱዳን የሚንቀሳቀሱ አንዳንድ ቡድኖች ከቀድሞው የኡመር አልበሽር እስላማዊ አገዛዝ ጋር ግንኙነት ያላቸው መሆኑ ዋሽንግተን በቀጠናው ላይ የምታደርገውን ጥብቅ ክትትል ይበልጥ እንዲጠናከር አድርጎታል። ይህም ማለት ሱዳን በአሁኑ ወቅት የውስጥ ጦርነቷን ብቻ ሳይሆን እንደ ኤርትራ ያሉ የጎረቤት ሀገራት ፍላጎትና እንደ አሜሪካና ኢራን ያሉ የዓለም ሀያላን ስትራቴጂ ግጭት ሰለባ እየሆነች መሆኗም ያሳያል። ይህ የሚያስረዳን ምስራቅ ሱዳን አዲሱ የጦርነት ግንባር እየሆነች መሆኗን፣ የኤርትራ ሚናም ግጭቱን ይበልጥ ወደ ቀጠናዊ ቀውስ እያሳደገው መሆኑ ነው። ማርኮ ሩቢዮ በሱዳን ጉዳይ ላይ በማስመልከት በሰጡት መግለጫ የሱዳን ሙስሊም ወንድማማቾች በንጹሐን ላይ ከፈጸሟቸው የጅምላ ግድያዎች ባሻገር ከኢራን እስላማዊ አብዮታዊ ዘብ ጋር ወይም IRGC ጋር ያላቸው ጥብቅ ቁርኝነት የዋሽንግተን የሽብርተኝነት መዝገቧ ውስጥ እንድታስገባቸው ዋነኛ ምክንያት መሆኑን ግልጽ አድርገዋል። ይህ ፍረጃ ዝም ብሎ ስም የመስጠት ጉዳይ አይደለም።
በድርጅቱ ላይ የሚጣሉ ጥብቅ የኢኮኖሚ ማዕቀቦችን፣ የሀብት እገዳዎችንና ከማንኛውም ዓለም አቀፍ የፋይናንስ ተቋማት ጋር እንዳይገናኙ የሚያደርግ ከባድ እርምጃን የሚያስከትል ነው። March 16 እንደ አውሮፓውያኖቹ አቆጣጠር ነው ይህ ጉዳይ ተግባራዊ ይሆናል ተብሎ የሚጠበቀው። የአሜሪካ ውሳኔ በተለይ ያነጣጠረው በሱዳን ጦር ወይም SAF ውስጥ ተደብቀው የሚንቀሳቀሱና የጦርነቱን መሪነት የተቆጣጠሩትን እስላማዊ ኃይሎች ላይ ነው። So እንደ አልቢራ ቢን ማሊክ ብርጌድ ያሉ ታጣቂ ቡድኖች በሽብርተኝነት መፈረጃቸው የሱዳን ጦር ለዓለም አቀፉ ማህበረሰብ የሚያቀርበው ያ የሀገር ሉዓላዊነትን የማስከበር ዘመቻ የሚለው ትርክት ስጋት ላይ እንዲወድቅ ያደርገዋል። አሜሪካም በዚህ ውሳኔዋ ለጀነራል አልቡርሃን የላከችው ግልጽ መልእክት ቢኖር የሱዳን ጦር ከእስላማዊ ኃይሎች ጋር፣ ከኢራን ጋር ያለውን ግንኙነት ካላቋረጠ ዋሽንግተን ጦሩን እንደ ህጋዊ ተቋም ሳይሆን እንደ ሽብርተኛ ተባባሪ ልትመለከተው እንደምትችል። So ይህ ደግሞ በሱዳን ጦር ውስጥ ባሉ መካከለኛ መኮንኖች ዘንድ መከፋፈልን ሊፈጥር የሚችል ስልታዊ ጫና። ከዚህም በላይ የሽብርተኝነት ፍረጃው ከኢራንና ከእስራኤል ቀጥተኛ ጦርነት ጋር የተያያዘ መሆኑ ለዋሽንግተን የብሔራዊ ደህንነት ቅድሚያ የሚሰጠው ጉዳይ ነው። አሜሪካ በሱዳን በኩል የሚንቀሳቀሱ የኢራን የጦር መሳሪያ መስመሮችን ለመዝጋት የወሰደችው ይህ እርምጃ ሱዳን ለመካከለኛው ምስራቅ ታጣቂዎች እንደ መሸጋገሪያ ኮሪደር ሆና እንዳታገለግል ለማድረግ ያለመ ነው። የትራምፕ አስተዳደር በሱዳን ላይ የያዘው ይህ ጥብቅ አቋምም ቀደም ሲል በነበሩት ዓመታት ከታየው የዲፕሎማሲያዊ ንግግር ወጥቶ ወደ ተግባራዊ ወታደራዊና የደህንነት ጫና መሸጋገሩን የሚያሳይ፣ ይህም አሜሪካ ሱዳንን በሽብርተኝነት መነጽር ማየት መጀመሯ ጦርነቱ ረዥም ጊዜ እንዲወስድና ዓለም አቀፍ ጣልቃ ገብነትን እንዲጨምር የሚያደርግ መሆኑን ነው የሚያሳየን። ይህም የሽብርተኝነት ስም መስጠት በጦር ሜዳው ላይ ያለውን ወታደራዊ እንቅስቃሴ ብቻ ሳይሆን የሱዳንን የወደፊት የፖለቲካ እጣ ፈንታም የሚወስን ትልቅ ካርታ ነው። አሜሪካ ይህንን ውሳኔ ይፋ ካደረገች በኋላ የአርኤስኤፍ አመራሮች ውሳኔውን በታላቅ ደስታና አድናቆት ነው የተቀበሉት። ይህንንም እንደ ፖለቲካዊ ድል ብቻ ሳይሆን ለዓለም አቀፉ ማህበረሰብ የጀመሩትን የሽብርተኝነትን የመዋጋት ትርክት ተቀባይነት ማግኘቱን የሚያሳይ ማረጋገጫ አድርገው ወስደውታል። አርኤስኤፍ በቃል አቀባይ መስሪያ ቤቱ በኩል ባወጣው መግለጫ ይህ ፍረጃ የሱዳን ሕዝብን ባለፉት አስርተ ዓመታት በእስላማዊው አገዛዝ ሲደርስበት ለነበረው መከራና ስቃይ ዓለም አቀፍ እውቅና የሰጠ መሆኑን ጠቅሷል። አርኤስኤፍ ይህንን አጋጣሚ በመጠቀምም ተቃዋሚውን የሱዳን ጦር ወይም ኤስኤኤፍ የሽብርተኞችና የሜርሰነሪዎች፣ የቅጥረኛ ነፍሰ ገዳዮች ስብስብ አድርጎ ለማሳየት ትልቅ የፕሮፓጋንዳ ዘመቻ ከፍቷል። እንደ አርኤስኤፍ ትንተና ከሆነም የሱዳን ጦር አሁን ላይ ራሱን የቻለ ብሔራዊ ተቋም ሳይሆን በአሜሪካ የታገዱት የሙስሊም ወንድማማቾችና በኢራን የሚደገፉ ኃይሎች መጠጊያ ሆኗል የሚልን ትርክት እያስፋፋ ይገኛል። ይህ አይነቱ ትርክትም አርኤስኤፍ ራሱን ከዲሞክራሲያዊ ኃይሎችና ከምዕራባውያን ፍላጎት ጋር ለማሰለፍ የሚያደርገው ጥረት አካል ተደርጎ ይወሰዳል። በተለይ በዳርፉርና በሌሎች አካባቢዎች የሚፈጸሙ የሰብአዊ መብት ጥሰቶችን ስም ለማጠብ እንደ መከላከያ ጋሻ እየተጠቀመበት ነው የሚገኘው። እኛ እየተዋጋን ያለነው መደበኛ ጦር ሳይሆን የሽብር መዋቅርን ነው የሚለው የአርኤስኤፍ አገላለጽም በዋሽንግተንና በአውሮፓ ዘንድ ተሰሚነት ለማግኘት የታለመ ስትራቴጂ ይሆናል። ከዚህም በላይ አርኤስኤፍ ይህንን ፍረጃ ተገን በማድረግ በሱዳን ጦር ውስጥ ያሉትን የኢራን ግንኙነቶችን በዝርዝር ማጋለጥ ጀምሯል። ቴህራን ለሱዳን ጦር የምታደርገው የወታደራዊ መሳሪያና የቴክኖሎጂ ድጋፍ ሱዳን ለዓለም አቀፍ ሽብርተኞች መሸሸጊያ እንድትሆን እያደረጋት ነው የሚለው የአርኤስኤፍ ክስ ከአሜሪካና ከእስራኤል የቀጠናው የደህንነት ስጋት ጋር በቀጥታ የሚገጣጠም። ይህ ደግሞ አርኤስኤፍን በቀጠናው ካሉ የአሜሪካ ወዳጅ ሀገራት ጋር ይበልጥ እንዲቀራረብና ወታደራዊ ድጋፍ እንዲያገኝ በር ሊከፍት የሚችል ዲፕሎማሲያዊ ስኬት ተደርጎም ይወሰዳል። ይህም ታዲያ የሚያስረዳን ምንድን ነው ካልን የሽብርተኝነት ፍረጃው በጦር ሜዳው ላይ ያለውን ወታደራዊ የበላይነት ብቻ ሳይሆን የፖለቲካዊ ቅቡልነት ወይም legitimacy ም ሽሚያ ውስጥ እንደገባ ነው የሚያሳየው። አርኤስኤፍ ይህንን የዋሽንግተን ቁንጥጫ ለራሱ እንደ ዲፕሎማሲያዊ መሳሪያ ነው እየተጠቀመለት ያለው። ይህም የሱዳንን ጦርነት ከመንግስትና ከአማጺ ግጭትነት ወደ ከሽብርተኛ ጋር የሚደረግ ጦርነት ትርክት ለመቀየር በስፋት እየሰራ ነው አርኤስኤፍ። አሜሪካ የሱዳን ሙስሊም ወንድማማቾችን በሽብርተኝነት ለመፈረጅ የወሰነችው ውሳኔ መሰረታዊ ምክንያቱ በሱዳን ውስጥ ከተፈጸሙት ሰብአዊ ጥሰቶች አንጻር ሳይሆን ቡድኑ ከኢራን እስላማዊ አብዮታዊ ጥበቃ ኃይል ወይም IRGC ጋር ያለውን ጥብቅ ግንኙነት ምክንያት በማድረግ ነው። ይህ ትስስር ደግሞ በአሁኑ ወቅት በጋዛ፣ በሊባኖስና በቀጥታ በኢራንና በእስራኤል መካከል ካለው ከፍተኛ ወታደራዊ ግጭት ተነጥሎ የሚታይ አይደለም። ኢራን ሱዳንን እንደ አዲስ ስትራቴጂካዊ ምሽግ በመጠቀም በቀይ ባህር በኩል ወደ እስራኤልና ወደ ምዕራባውያን ጥቅም የሚተላለፉ የንግድና የደህንነት መስመሮችን ለመቆጣጠር አሊያም ለማወክ የምታደርገው ጥረት ለዋሽንግተንና ለቴል አቪቭ ትልቅ የስጋት ምንጭ ሆኗል። በተለይ የኢራን የተራቀቁ የድሮን ቴክኖሎጂዎች እንዲሁም ወታደራዊ አማካሪዎች ለሱዳን ጦር ወይም SAF መሰጠታቸው በምስራቅ አፍሪካ ያለውን የኃይል ሚዛን በከፍተኛ ሁኔታ እየቀየረው ነው የሚገኘው። እንደ ሞሃጀር 6 ያሉ የኢራን ድሮኖች በሱዳን ሰማይ ላይ መታየት መጀመራቸው ቴህራን በሱዳን በኩል ወደ ሰሜን አፍሪካና ወደ ሳህል ቀጠና ያላትን ተጽዕኖ ለማስፋፋት የምታደርገውን ስልታዊ እንቅስቃሴ አካል ተደርጎ ይወሰዳል። ይህ እንቅስቃሴ ደግሞ እስራኤልን ከደቡብ አቅጣጫ ማለትም በቀይ ባህር በኩል ከበባ ውስጥ ለማስገባት ለሚደረገው የ Axis of Resistance እንቅስቃሴ ትልቅ ስኬት ነው። በምላሹም አሜሪካና እስራኤል ይህንን የኢራን መስፋፋት ለመግታት በሱዳን ጦር ውስጥ ባሉ እስላማዊ ኃይሎች ላይ ማዕቀብና ፖለቲካዊ ጫናን ማድረጋቸው ሱዳንን የመካከለኛው ምስራቅ የተኪ ጦርነት ወይም proxy war አውደ ውጊያን አድርጓታል። ይህ የኢራንና የሱዳን ግንኙነት መታደስ ደግሞ ሱዳን ከዓመታት በፊት ከኢራን ጋር የነበራትን ወታደራዊ ትብብር የሚያስታውስ፣ አሁን ግን ሁኔታው ይበልጥ አደገኛ የሆነም ከዓለም አቀፍ የኃይል አሰላለፍ ለውጥ ጋር ተዳምሮ በመምጣቱ ነው። ኢራን ለሱዳን ጦር የምታደርገው ድጋፍ በሱዳን ጦር ውስጥ ያሉትን የሙስሊም ወንድማማቾች ክንፍን ይበልጥ እንዲጠናከሩና ጦርነቱን ወደ ርዕዮተ ዓለም ፍልሚያ እንዲቀይሩት ያደርጋቸዋል። ይህ ደግሞ በሱዳን በኩል የሚተላለፉ የጦር መሳሪያዎች ወደ ሌሎች አክራሪ ቡድኖች የመድረስ እድላቸው የሚያሰፋ በመሆኑ ዋሽንግተን ሱዳንን እንደ ዓለም አቀፍ የሽብር ኮሪደር እንድትመለከታት ነው ያደረጋት። ይህም የሱዳኑን ጦርነት የመካከለኛው ምስራቅ ታላቁ ፍጥጫ አዲሱ ግንባር መሆኑና የኢራን እጅ በሱዳን የውስጥ ጉዳይ ላይ ጣልቃ መግባቱን ግጭቱን ይበልጥ ውስብስብና ዓለም አቀፋዊ ይዘት እንዲኖረው እያደረገው ይገኛል። የኢራን ተጽዕኖ በሱዳን ምድር ላይ እየጨመረ መሄዱ አሜሪካና እስራኤል በቀጠናው ላይ ያላቸውን ወታደራዊና የደህንነት ስልት እንዲከልሱ እያስገደዳቸው ነው ያለው። ኢትዮጵያ ከሱዳን ጋር ያላትን ረዥም ድንበርና ጥልቅ ታሪክ ትስስር በካርቱም የሚቀጣጠለው ማንኛውም እሳት በቀጥታ ወደ አዲስ አበባ እንደሚሻገር ደግሞ ለመገመት አያዳግትም። አዲስ አበባ የኢትዮጵያ የውጭ ጉዳይ ኢንስቲትዩት ወይም IFA በቅርቡ ባወጣው ጥልቅ ትንተና መሰረት ሱዳን ከሁለት ወታደራዊ ኃይሎች ግጭት ባለፈም የርዕዮተ ዓለምና የሽብር ቡድኖች መፈልፈያ ወደ መሆን መሸጋገሯ ለኢትዮጵያ ትልቁ የደህንነት ስጋት ሆኖ ቀርቧል ብሏል። በተለይ አሜሪካ የሱዳን የሙስሊም ወንድማማቾችን በሽብርተኝነት መፈረጇ ሱዳን ለኢራንና ለሌሎች አክራሪ ኃይሎች እንደ መተላለፊያ ኮሪደር ሆና ማገልገሏ ኢትዮጵያ በምዕራባዊ ድንበሯ ላይ አዲስና ውስብስብ የጸጥታ ወጥመድ እንዲደቀንባት ስለማድረጉ አሳይቷል። ኢትዮጵያ በአሁኑ ወቅት በሱዳን ጦርነት ምክንያት የሚመጡባትን ሁለት ዋና ዋና ፈተናዎችም እየተጋፈጠች ነው ያለችው። የመጀመሪያው ሰብአዊ ቀውስ ነው። በሚሊዮን የሚቆጠሩ ሱዳናውያን ተፈናቅለው ወደ ኢትዮጵያ ድንበር በመፍለሳቸው ሀገሪቱ ያለባትን የኢኮኖሚና የደህንነት ጫና ይበልጥ አክብዶታል። ሁለተኛና ይበልጥ አደገኛው ደግሞ የሱዳን ጦርነት ወደ ጎሳና ወደ ርዕዮተ ዓለም ግጭት ማደጉ በቀጥታ ወደ ኢትዮጵያ ድንበርተኛ ክልሎች የመስፋፋት እድል እንዳለው አሳይቷል። በኤርትራ የሚሰለጥኑ ሚሊሻዎቹና በሱዳን ጦር ውስጥ የተሰገሰጉ አክራሪ ኃይሎችም ሱዳንን የጦር መሳሪያ ዝውውርና የሽብር ማዕከል እንቅስቃሴዎች ማዕከል እያደረጓት በመሆኑ ኢትዮጵያ ይህንን ስጋት ለመግታት ከፍተኛ ወታደራዊና የደህንነት ንቃት እንድታደርግም ግድ ይላታል። ሆኖም ግን ኢትዮጵያ እነዚህን ስጋቶች ዝም ብላ ከመመልከት ይልቅ እንደ ቀጠናዊ ሀያልነቷ ዲፕሎማሲያዊ ሚናዋን ለማጠናከር እየሰራች ነው የምትገኘው። አዲስ አበባ የአፍሪካ ሕብረት መቀመጫ ከመሆኗን በላይ በሱዳን የሚፋለሙትን ወገኖች ወደ ድርድር ጠረጴዛ ለማምጣት ያላትን የቆየ ልምድ በመጠቀም የሰላም ጥረቶችን ለማስተባበር ስትሞክር ቆይታለች። የኢትዮጵያ አቋም በዚህ ላይ ግልጽ ነው። የሱዳን ችግር መፍትሄ ማግኘት ያለበት በወታደራዊ የበላይነት ሳይሆን የሀገሪቱን ሲቪል ማህበራትና የ2019ን አብዮት የመሩ የዲሞክራሲ ኃይሎችን ባሳተፈ የፖለቲካ ስምምነት መሆን አለበት የሚል። ይህ ካልሆነ ግን ሱዳን የአሜሪካና እስራኤል እንዲሁም የኢራን ግጭት ማረፊያ ሆና መቅረቷ የማይቀር፣ ይህ ደግሞ ለመላው የአፍሪካ ቀንድ የማይበገር የጥፋት አውሎ ንፋስ ይዞ እንደሚመጣ በተደጋጋሚ እየወጡ ያሉ ማስጠንቀቂያዎች ያሳያሉ። ይህ የኢትዮጵያ ደህንነት ከሱዳን መረጋጋት ጋር በቀጥታ የተቆራኘ መሆኑ ደግሞ አዲስ አበባ ይህንን ቀውስ ለመቆጣጠር በዲፕሎማሲውና በደህንነት መስኩ የምታደርገውን ጥረት የቀጠናውን ሕልውና ለመወሰን ወሳኝ መሆኑን ነው የሚያሳየው። የኢትዮጵያ ስትራቴጂካዊ ጥንቃቄና የቀጠናዊ ሚዛን ጠባቂነትም ሱዳን ወደ ባሰ መበታተን እንዳትገባ የሚከላከል የመጨረሻው መከታ ተደርጎ ሊወሰድ የሚገባው። ግን የሱዳን ቀውስ ከሁለቱ ጀነራሎች የስልጣን ሽኩቻ አልፎ አሁን ላይ ዓለም አቀፍ የርዕዮተ ዓለም ፍጥጫና የታላላቅ ኃይሎች የተኪ ጦርነት ወይም proxy war መድረክ ሆኗል። አሜሪካ የሱዳን ሙስሊም ወንድማማቾችን በሽብርተኝነት መፈረጇ፣ ኢራን በሱዳን ጦር በኩል እጇን ማስገባቷና ኤርትራ በድንበር አካባቢ የምታሰለጥናቸው ሚሊሻዎች ተደማምረው ሱዳንን ወደማይቀለበስ የታሪክ አዘቅት ውስጥ ሊከቷት እንደሚችሉ ግልጽ ምልክቶች እየታዩ፣ የሱዳን መጻኢ ዕድል በአሁኑ ወቅት በሁለት ተቃራኒ መንገዶች ላይ ነው የሚገኘው። የመጀመሪያው መንገድ ዓለም አቀፉ ማህበረሰብና የቀጠናው ሀገራት ግፊታቸውን በማጠናከር ሁለቱን ተፋላሚ ወገኖች ወደ እውነተኛ የፖለቲካ ድርድር እንዲመጡ ማድረግ። ይህ ስምምነት ግን ወታደራዊ መሪዎች ብቻ የሚጠቀሙበት ሳይሆን የ2019ን የሱዳን አብዮት የመሩትን የሲቪል ማህበራትና የዲሞክራሲ ኃይሎችም ያካተተ መሆን አለበት። ኢትዮጵያ በ Institute of Foreign Affairs ወይም IFA በኩል በጽኑ እንደሞገተችው ከሆነ ሱዳን ወደ ሰላም መመለስ የምትችለው የሀገሪቱ የጸጥታ መዋቅር ከርዕዮተ ዓለም ተጽዕኖ ነፃ ሆኖ በሲቪል አስተዳደር ስር ሲወድቅ ብቻ ነው። ይህ ካልሆነ ግን ሱዳን እንደ ሊቢያ ወይም ሶማሊያ በተለያዩ የታጠቁ ቡድኖች የምትገነጣጠል፣ የዓለም አቀፍ ሽብርተኝነት መፈልፈያ የምትሆን ሀገር ሆና መቀጠሏ አይቀርም። ሁለተኛውና አደገኛው መንገድ ደግሞ የኢራንና የአሜሪካ እስራኤል ፍጥጫ በሱዳን ምድር ላይ ይበልጥ እየተካረረ መሄዱ። ሱዳን ለመካከለኛው ምስራቅ ታጣቂዎች የጦር መሳሪያ ማስተላለፊያ ኮሪደር ሆናም ከቀጠለች እስራኤልና አሜሪካ በሀገሪቱ ላይ የሚወስዱትን ወታደራዊ እርምጃ ሊጨምር ይችላል። ይህ ደግሞ ሱዳንን ብቻ ሳይሆን መላውን የአፍሪካ ቀንድ ወደማይወጣበት ጦርነት ውስጥ ሊከተው ይችላል። በቀይ ባህር አካባቢ ያለው የደህንነት ስጋትና የዓለም አቀፍ ንግድን መስተጓጎልም ሱዳን የዓለም ስጋት ሆና እንድትቀጥል የሚያደርጋት ትልቁ ምክንያት። ጉዳዩን ስናጠቃልለው ግን የሱዳን ጦርነት መቆም ያለበት ለሱዳናውያን ብቻ ሳይሆን ለቀጠናውና ለዓለም ሲባል ነው። ኢትዮጵያ እንደ ቀጠናዊ መልህቅነቷ ያላትን ሚና በማጠናከር የሱዳን ሰላም እንዲመጣ የምታደርገው ጥረት ተጠናክሮ መቀጠል አለበት። So የዛሬው ልዩ ጥንቅራችን በሱዳን ምድር እየነፈሰ ያለውን የጦርነት አውሎ ንፋስ ወደ ሰላም እንዲቀየር፣ የሱዳን ሕዝብ ዳግም ወደ ዲሞክራሲያዊ ሽግግር እንዲመለስ ሁሉም መንገዶች መጠቀም ግድ ይላል የሚለውን መልእክት በማስተላለፍ ነው። ካልሆነ ግን አሁን እያየነው እንዳለ ነው። ኢራንም አሜሪካም በሱዳን ላይ እጃቸውን የሚያስገቡ ከሆነ ጦርነቱ እስካሁን ካየነው ሁሉ በባሰ ሁኔታ መቀጠሉ አይቀሬ ይሆናል በማለት በዚሁ ነው የዛሬውን ልዩ ጥንቅራችንን የምናበቃው። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ርዕሰ ጉዳይ መልሰን የምንገናኝ ነው የሚሆነው። እስከዛ ድረስ ግን በሰላም እንድትቆዩልኝ እመኛለሁ። ሰላም።
ከቅርብ ጊዜ ወዲህ የከተማችን አዲስ አበባ ድምቀት እየሆነች በመጣችው በሲኤምሲ መንደር ከ3 እስከ 6 ወራት የሚረከቡት የንግድ ሱቅ በ25% ቅድመ ክፍያ እየሸጥን እንገኛለን። እነኚህ ሱቆች ዋጋቸው በካሬ ከ121 ሺህ ብር ጀምሮ ሲሆን ለጂምናዚየም፣ ለተለያዩ game zone ኦች፣ ለቡቲክ፣ ለኢንሹራንስ እና ለሚፈልጉት የንግድና የቢሮ አገልግሎት መጠቀም ይችላሉ። በዙሪያው የተለያዩ መሰረተ ልማቶች በተሟሉበት አካባቢ የሚገኘውን ይህንን ትልቅ የገበያ አዳራሽ ስናቀርብሎ ለአጭር ጊዜ የሚቆይ ከ7 እስከ 20% ልዩ ቅናሽ በማድረግ ነው። ከ25 ካሬ ጀምሮ በሚፈልጉት የካሬ መጠን ከአንደኛ እስከ ሶስተኛ የወለል አማራጭ ሱቆችን የሚያገኙ ሲሆን አፓርትመንት ቤቶችንም በሲኤምሲ፣ በአያትና በካዛንቺስ አካባቢዎች ያገኛሉ። ለተጨማሪ መረጃ በ0924 54 34 01 አሊያም በ0922 54 24 82 ይደውሉልን።